السلام عليكم ورحمة الله وبركاته። ኢንሻአላህ ተከታታይ የሆነው የቃዒደቱ አኑራኒያ ሁለተኛ ዙር ማለት ነው እየተዘጋጀ ያለ ትምህርት ነው። በጣም ትጠቀሙበታላችሁ ኢንሻአላህ። الدرس العاشر ደርሰናል። الدرس العاشر ደርሰናል። ኢንሻአላህ የ الدرس العاشر ማብራሪያው ማለት ነው። ማብራሪያው እዚህ ጋር ያሉ ማብራሪያዎቹ ኢንሻአላህ በ الدرس العاشر ክፍል 1 ማለት ነው ተለቋል። ዛሬ ደግሞ ክፍል 2 ነው። የ الدرس العاشر ክፍል 2 ነው የምናየው ማለት ነው። ዛሬ ኢንሻአላህ بالهجاء ስንቀራ ማለትም እያፋገጥን ስንቀራ بالهجاء ይባላል። እያፋገጥን ስንቀራ እንዴት ነው የምንቀራው የሚለውን الدرس العاشر የሚለውን እንመለከታለን ኢንሻአላህ ማለት ነው። بارك الله فيكم። በጣም በትኩረት ልንቀራ ይገባል ማለት ነው ኢንሻአላህ። الدرس العاشر አደ አደ እዚህ ጋር ላም አልተቀራችም፣ ወደ ዳል ኢድጋም ተደርጋለች ማለት ነው። إدغام شمسية ይባላል። አደ ብለን የምንቀራው الدر ስንል ራ ይወፍራል። ለምን? ራ ስኩን ቀድሞት የመጣው ደግሞ ዳል ፈትሐ ነው። ስለዚህ ራ ይወፍራል ማለት ነው። ቀድሞት የመጣው ዳል ፈትሐ ስለሆነ الدرس العاشر ዓይን መጠበቅ አለበት። አ አ አሽር አይባልም፣ አሽር አይባልም። በሐምዛ አይቀራም። ሐምዛ አይደለም ይሄ ዓይን ነው። ስለዚህ እሱ መጠበቅ አለበት። ዓሺር ነው ምነው። ሌላው ግን ዓሺር ሽር ስንል ራ ትቀጥናለች። ሽሮ ሽሮ አይባልም፣ አይወፍርም። ራ ማለት ነው ይቀጥናል። ለምን? ሺን ከስራ ስለሆነች እንደምታየው ሺን ከስራ ነው። ስለዚህ ራ ይቀጥናል። ዓሺር ዓሺር ብለን ራን ማቅጠን ይኖርብናል ማለት ነው። ምን ማለት ነው? الدرس العاشر ማለት 10ኛው ክፍል 10ኛው ትምህርት ማለት ነው። ምን ይላል 10ኛው ትምህርት? السكون ይላል። السكون ሱ ነው፣ ሲን ዶማ ሱ ማለት ነው። السكون ይላል። ስለ ሱኩን ነው የምንማረው ማለት ነው። السكون ማለት ስለ ሱኩን ነው የምንማረው። الدرس العاشر 10ኛው ክፍል ስለ ምንድን ነው የምንማረው? السكون ስለ ሱኩን ነው የምንማረው ነው። السكون ብሎ የጠራት ይችን ምልክቷን ነው። እዚህ ጋር በቅንፍ ውስጥ የተቀመጠችዋን ይችን ነው ምን ብሎ የጠራት? السكون ብሎ የጠራት ይችን ምልክቷን ይችን ነው ማለት ነው። ይችን ምን ትባላለች? በቀስቱ መነካት السكون ተብላ ትጠራለች ነው። ግልጽ ነው አይደለም? ይቺ ምልክት የይቺ የሱኩን ምልክቷ አንድ አይነት ብቻ ነች። ይቺ ብቻ ነች ያለችው ቁርአን ውስጥ ማለት ነው። ሌላ ሱኩን ተብሎ የሚጠራ የለም። ይቺ ነች። ይቺ የሱኩን ምልክቷ ይቺ የሱኩን ምልክቷ ይቺ ምልክቷ ነች። نعم ይቺ የሱኩን ምልክቷ نعم አናባቢ ነች። የአረበኛ ፊደላቶችን በስኩን እንድናነብ የምታደርገን ነች ማለት ነው። እንደዛ የምትጠቁም ነች። ስለዚህ ይቺ የሱኩን ምልክቷ የአረበኛ ፊደላቶች 29ኙም ላይ ተቀምጣ ትመጣለች። ይህ ማለት አሊፍም ይገባል ማለት ነው። አሊፍም ትገባለች ማለት ነው። نعم አሊፍ ልትሆን የምትችለው ስኩን ነውና ስለዚህ ይቺ የስኩን ምልክቷ نعم 29ኙም ላይ ተቀምጣ ትመጣለች። ስለዚህ አሊፍ ልትሆን የምትችለው ስኩን ነው፣ ሌላ ልትሆን አትችልም። ስለዚህ አሊፍም ላይ ተቀምጣ ትመጣለች ማለት ነው። ይህ ስንል ግን አሊፍን ስንጨምራ ግን በውስጥ ታዋቂነት ያው አሊፍ ስኩን ይኖርባታል ነው እንጂ ይቺ የስኩን ምልክቷ አሊፍ ላይ አትቀመጥም በግልጽ ማለት ነው። እህታዳ በግልጽ በዚህ ሁኔታ ልትቀመጥ የምትችለው 28ቱ ፊደላቶች ላይ ነው ልትቀመጥ የምትችለው። ለምሳሌ እዚህ ጋር አሁን ባ እንደምታየው ከባ ከላይ በኩል ያት እዚህ ጋር ተቀምጣለች። ይቺ የሱኩን ምልክቷ ይቺ ነች ማለት ነው። ስለዚህ በዚህ መልኩ ግን በግልጽ የምትቀመጠው 28ቱ ፊደሎች ላይ ብቻ ነው ማለት ነው። ባረከላሁ ፊኩም። ስለዚህ ይህንን አውቀን ማወቅ ይኖርብናል ማለት ነው ኢንሻአላህ ስንቀራ ማለት ነው። ሌላው እዚህ ጋር አሱኩን ነው ያሉት እሳቸው። ሱ ብለው በዶማ ነው የጠሩት። እዚህ ጋር ሱኩን ብለው ነው የጠሩት። ያው እዚህ ጋር ስንቀራ ግን በምንቀራ ሰዓት ለምሳሌ እዚህ ጋር አሁን ሐምዛ ፈትሐ ባ ሱ ሱኩን በዶማ ማለት ነው። ሱ ብለን ሱኩን ብለን መጥራት እንችላለን። ወይም ደግሞ ሐምዛ ፈትሐ ባ ስ ስ ብለን መጥራት እንችላለን። ስኩን ሱ በዶማ ሳይሆን ስ ብለን ስ ስ ብለን ስኩን ስኩን ብለን መጥራት እንችላለን ማለት ነው። ያው በሁለቱም መቅራት ይቻላል ማለት ነው። ሱኩን ማለትም ይቻላል። የሚቀለው ሰው ሱኩን ብሎ ይቅራ፣ በዶማ አድርጎ ማለት ነው። ሲኑን ሱ ብሎ ይቅራ። የሚከብደው ደግሞ ስ ስኩን ብሎ ይቅራ። ያው በሁለቱም ይቻላል ማለት ነው። ናም እዚህ ጋር ኢንሻአላህ ሌላው ማወቅ ያለባችሁ ነገር ምንድን ነው? ሐምዛ ፈትሐ ለምሳሌ ሐምዛ ፈትሐ ብለን ሐምዛ ፈትሐ አ ብለን አንጨርሰውም። አያችሁ ለምን? ቀጥሎ ስኩን ስለመጣ ማለት ነው። ይሄ ነገር ምንጊዜም ቢሆን ቀጥሎ ለምሳሌ የመጀመሪያው ፊደል ፈትሐ ሆኖ ወይም ከስራ ሆኖ ወይም ዶማ ሆኖ ማለት ነው። የመጀመሪያው ፊደል ፈትሐ ሆኖ እዚህ ጋር እንደምታዩ ከስራ ሆኖ ዶማ ሆኖ ማለት ነው። ስኩን ቀጥሎ ከመጣ ቢልሂጃ እያፋገጥን ስንቀራ የመጀመሪያውን ፊደል ሙሉ አንጠራውም። ግልጽ ነው አይደለም? ማንም ሊሆን ይችላል፣ ሐምዛ ብቻ አይደለም። የትኛውን ፊደል ሊሆን ይችላል። ፈትሐ ሆኖ ከስራ ሆኖ ዶማ ሆኖ አብሮ ስኩን ከመጣ ቢልሂጃ ስንቀራ ነዓም ሙሉ ሙሉ አናፋግጠውም ማለት ነው። ምን አንልም። ለምሳሌ ሐምዛ ፈትሐ አ አንለውም ነው። ለምን? ስኩን መጣ። ስለዚህ ምንድን ነው የምንለው? ሐምዛ ፈትሐ አላለቀም ገና ሐምዛ። ለምን? ስኩን ስለመጣ ማለት ነው። በሐምዛ ብቻ እንዳይመስላችሁ ሁሉም ላይ ይሄን ተረዱ። ለምሳሌ አሁን እዚህ ጋር ሐምዛ ፈትሐ አላለቀም ገና አይደል? ሐምዛ ከዛስ ባ ስኩን አብ አያችሁ፣ ወደ ባ ነው የሚሄደው ሐምዛን ሳልጨርሰው ማለት ነው። ይሄ ሁሉም ጋር ያለ ነገር ነው። ይሄንን መጠበቅ ይኖርባቸዋል። ስለዚህ ሐምዛ ፈትሐ ባ ስኩን አብ እንላለን ማለት ነው። ስለዚህ እዚህ ጋር አሁን ምንድን ነው ያልኩት እኔ ሐምዛ ፈትሐ ባ ስኩን ነው ያልኩት፣ ስኩን ነው ያልኩት። የፈለገ ሰው ሐምዛ ፈትሐ ባ ሱኩን ሱ ብሎ ለመቅራት ያው ትንሽ ፊቀል አለው ይከብዳል። ለዛ ነው እኔ ስኩን ብዬ የቀራሁት ማለት ነው። እናንተ በሚቀላችሁ መቅራት ነው። ነዓም ሐምዛ ፈትሐ ባ ስኩን አብ አያችሁ፣ አብ ቀልቀላ ስለሆነ ማለት ነው። ይሄን መጠበቅ ይኖርብናል ማለት ነው ኢንሻአላህ። ባረከላሁ ፊኩም። ይሄ የሚሆነው ግን በስኩን ብቻ አይደለም። ግልጽ ነው አይደለም? ለምሳሌ አሁን የመጀመሪያው ፊደል ፈትሐ ሆኖ ቀጥሎ መድ ከመጣም እንደዛው ነው። ይህንን የመጀመሪያውን ፊደል ቢልሂጃ ስንቀራ አንጨርሰውም። እዚህም ጋር እንደዛው ለምሳሌ ሐምዛ ከስራ ነው። የመድ ፊደል ለምሳሌ ያ ቢመጣ ኑሮ አሁን እዚህ ጋር ነዓም ሐምዛ ሙሉ አናፋግጠውም ማለት ነው። መዱ ይከለክለናል ነው ሙሉ እንዳናፋግጥ። ዶማም ላይ እንደዛው ነው። ሙሉ አናፋግጥም የመድ ፊደል አብሮ ከመጣ ማለት ነው። ባረከላሁ ፊኩም። ሌላው ግን ማወቅ ያለባችሁ ነገር ሸድ ከመጣ ነው። ስለዚህ ይሄንን ኢንሻአላህ በቦታው እናየዋለን። አሁን ቀጥታ ኢንሻአላህ ይሄንን ያክል ካብራራን ወደ ቅራአቱ እንሄዳለን ማለት ነው። الدرس العاشر السكون همزة فتحة با سكون أب همزة كسرة با سكون إب أب إب ግልጽ ነው። አብ ኢብ በዚህ መልክ ነው የምናደርገው ማለት ነው። ናም እዚህ ጋር ሁለቱን መጀመሪያ ይሄንን ሁለቱን እንላለን። ከዛ ወደ ሶስተኛው እንሄዳለን ወደዚህ ማለት ነው።
ሐምዛ ዶማ ባ ስኩን ኡብ አብ ኢብ ኡብ።
ግልጽ ነው።
አብ ኢብ ኡብ አብ ኢብ ኡብ
አይባልም። አሁን ብዙ ሰው እንደሚቀራው ይሄንን
አብ ኢብ ኡብ
እየሳበው ማለት ነው። አብ እንደ ብ ተብሎ አይሳብም። ይሄንን ማወቅ አለብን። እንደዚህ አይቀራም። ታዲያ ምንድን ነው የምናደርገው?
አብ ኢብ ኡብ
በፍጥነት ማለት ነው።
አብ ኢብ ኡብ
በዚህ መልክ መጥራት ይኖርብናል፣ እንዳንጎትተው ማለት ነው። ይሄንን ማወቅ አለብን ማለት ነው ኢንሻአላህ። ሌላው ግን ሁለቱም መጀመሪያ አልኩኝ። ከዛ ይሄንን ካልኩ በኋላ መልሼ ከእንደገና ሶስቱን አንድ ላይ አልኩት። በዚህ መልክ መቅራት ይቻላል። ወይም ደግሞ ሶስቱንም ቢልሂጃ ከቀራም በኋላ ተመልሰን ከእንደገና ደግሞ ሙሉውን ቢዱኒ ሂጃ መቅራትም እንችላለን ማለት ነው። ባረከላሁ ፊኩም። ለምሳሌ
ሐምዛ ፈትሐ ባ ስኩን አብ፣ ሐምዛ ከስራ ባ ስኩን ኢብ፣
ሀምዛ ዶማ ባ ስኩን ኡብ፣ አብ ኢብ ኡብ። በዚህ መልክ መቅራት እንችላለን። ወይም ደግሞ ሁለቱን ለብቻ መጀመሪያ ቅድም እንደቀራሁት አድርገን ከዛ ይሄንን በሶስተኛ ደረጃ ብለን አንድ ላይ መጭመቅም እንችላለን ማለት ነው። እኛ ግን የምንቀራው አሁን የተሻለውም ይሄ ስለሆነ መጀመሪያ ሁለቱን እንላለን፣ ከዛ መጨረሻ ሶስቱን እንላለን፣ ከዛ መልሰን ሶስቱን አንድ ላይ እንላለን። በዚህ መልክ ነው የምንቀራው እኛ ማለት ነው። ኢንሻአላህ የሚቀለውም ይሄ ስለሆነ ማለት ነው። ወደ ውስጥ ገባ ስንል ፊደላቶች በጣም በሰፊው ተያይዘው ስለሚመጡ ያኔ እንቸገራለን። እየቆራረጥን መቅራቱ የተሻለ ነው።
ሀምዛ ፈትሐ ታ ስኩን አት፣ ሀምዛ ከስራ ታ ስኩን ኢት፣ አት ኢት። ሀምዛ ዶማ ታ ስኩን ኡት፣ አት ኢት ኡት።
ግልጽ ነው። ሸዲዳውን የሚታገተውንም ነገር መጠበቅ አለብን ማለት ነው። ሌላው ግን ሀምስ ባህሪ ያላት ብለናል። መጨረሻ የትንፋሽ ፍሰት አለው። እሱንም እየጠበቅን መቅራት ይኖርብናል።
ሀምዛ ፈትሐ ሳ ስኩን አስ፣
መውጫ ቦታውን እየጠበቅን አስ አይባልም። በጥርስ ሳይሆን በምላስ ጫፍ ነው የሚወጣው ሳ። ይህንን መጠበቅ አለብን። ምላስ ጫፍ የፊት ለፊቱ የላይኛው ጥርሳችን ጫፍ ላይ ውስጠኛው ክፍል ላይ ምላስ ጫፉ እዛ ጋር ይደገፋል።
አስ ሀምዛ ከስራ ሳ ስኩን ኢስ፣ አስ ኢስ።
እንላለን።
ሀምዛ ዶማ ሳ ስኩን ኡስ፣ አስ ኢስ ኡስ። ሀምዛ ፈትሐ ጂም ስኩን አጂ።
የፊደሎቹን ስም ግን መጠበቅ አለብን። ለምሳሌ ሀምዛ ፈትሐ ጂም የፊደሉ ስሙ አደርሱል አወል ላይ ሁለት ሐረካ የሚሳብ ሶስት ሐረካ የሚሳብ አለ ብለን አላለም? እሱ እንደተጠበቀ ነው። በሶስት የተመሰረተ በሁለት የተመሰረቱ ብለን አውርተናል። ስለዚህ እሱ መጠበቅ አለበት። ፊደሎቹን እየሳብን ማለት ነው። አደርሱል አወል ላይ እንደቀራኑ ማለት ነው። ስለዚህ
ሀምዛ ፈትሐ ጂም ስኩን አጂ፣ ሀምዛ ከስራ ጂም ስኩን ኢጂ፣ አጂ ኢጂ። ሀምዛ ዶማ ጂም ስኩን ኡጂ፣ አጂ ኢጂ ኡጂ።
በዚህ መልክ ቀልቀላ ነው። በዚህ መልክ መቅራት ይኖርብናል ማለት ነው። ድምፁ እንዳናግተው። አንዳንድ ሰው አሁን ይሄ ምን ይለዋል? አጅ እጅ ኡጅ ይላል። እንዲህ ከሆነ አግቶታል ድምፁ። ቀልቀላ ነው፣ ይነጥራል። አጂ ኢጂ ኡጂ እንደዚህ ማንጠር ይኖርብናል። ሸዲዳውም እንዳለ ነው፣ ግን ቀልቀላው የበለጠ ይጎላል ነው ስኩን ስለሆነ።
ሀምዛ ፈትሐ ሓ ስኩን አሕ።
አሁን ይሄ ሓ በሁለት የተመሰረተ ነው። እሱ እንደተጠበቀ ይሁን።
ሀምዛ ፈትሐ ሓ ስኩን አሕ፣ ሀምዛ ከስራ ሓ ስኩን ኢሕ፣ አሕ ኢሕ። ሀምዛ ዶማ ሓ ስኩን ኡሕ፣ አሕ ኢሕ ኡሕ።
ግልጽ ነው። ይሄ ሐምስ የሚባል ባህሪ ያለው ሐምስ የሚባል ባህሪ ያለው የአየር ፍሰት አለው፣ ይጠበቅ። ያው ቅድም እዚህ ጋር 15 10 ፊደሎች ብለን የሑሩፍ አረኻዋ ናቸው። ሐምስም ይባላል ይሄ ኢንሻአላህ። ስለዚህ እሱም መጠበቅ አለብን። ደግሜ አላብራራውም ቅድም ስለተብራራ ወይም በክፍል አንድ ላይ ስለተብራራ ማለት ነው።
ሀምዛ ፈትሐ ኾ ስኩን አኽ፣ አኽ
ኻ ይወፍራል። ሀምዛ የውፍረት ደረጃውን ኻ ባረከላሁ ፊኩም አራተኛ ነው። ስለዚህ ብዙ መጨናነቅ አያስፈልግም። ውፍረቱ አራተኛ ስለሆነ ቀለል አድርገን መጥራት ይኖርብናል። ውፍረት ደረጃው አራተኛ ነው ስኩን ስለሆነ።
ሀምዛ ከስራ ኾ ስኩን ኢኽ፣ አኽ ኢኽ። ሀምዛ ዶማ ኾ ስኩን ኡኽ፣ አኽ ኢኽ ኡኽ።
በዚህ መልክ መቅራት ይኖርብናል ማለት ነው።
አኽ ኢኽ ኡኽ።
በዚህ መልክ።
ሀምዛ ፈትሐ ዳል ስኩን አድ፣ ሀምዛ ከስራ ዳል ስኩን ኢድ፣ አድ ኢድ። ሀምዛ ዶማ ዳል ስኩን ኡድ፣ አድ ኢድ ኡድ። ሀምዛ ፈትሐ ዛል ስኩን አዝ፣ ሀምዛ ከስራ ዛል ስኩን ኢዝ፣ አዝ ኢዝ። ሀምዛ ከስራ ዛል ስኩን ኡዝ፣ አዝ ኢዝ ኡዝ። ሀምዛ ፈትሐ ራ ስኩን አር።
ቅድም እዚህ ጋር በይንያ ብለን ያለው ነው ይሄ
አር።
እዚህ ጋር እንዳይወፍርብን ራ እንዳይወፍርብን ሀምዛ ከስራ ራ ስኩን ኢር ይቀጥናል። ኢር ነው የምንለው ለምን? ሀምዛ ከስራ ስለሆነ ማለት ነው። እዚህ ጋር ሀምዛ ፈትሐ ስለሆነ ራ ይወፍራል። እዚህ ጋር ደግሞ ሀምዛ ዶማ ስለሆነ ራ ትወፍራለች። ለምን? ቀድሟቸው የመጣው ሀምዛ ዶማና ሀምዛ ፈትሐ ስለሆነ ማለት ነው። ስለዚህ ምንጊዜም ቢሆን ራ ትወፍራለች። ናም በአራት ሁኔታ ራ ትወፍራለች። ያው በቀላሉ ቀለል አድርጌ ልንገራችሁ ብዬ ነው። ያው በእርግጥ የምትወፍረው በስምንት ሁኔታ ራ ትወፍራለች ነው የምንለው። ግን እዚህ ጋር ያው በቀለል እንዲላችሁ ምንጊዜም ቢሆን ራ ትወፍራለች። ምን ስትሆን? ፈትሐ ሁና ባረከላሁ ፊኩም አንደኛ ደረጃ ይሰጣታል። ራ ፈትሐ ሁና አሊፍ ካለ ማለት ነው። ራ ብለን ስንስብ ለምሳሌ አሊፍ ካለ አንደኛ ደረጃ ትባላለች። ፈትሐ ብቻ ከሆነች ሁለተኛ ደረጃ ትባላለች። ዶማ ከሆነች ሶስተኛ ሩ ስንል ማለት ነው ሶስተኛ ደረጃ ይሰጣታል ውፍረቷ ማለት ነው። ሌላው ግን ራ አራተኛ ደረጃ በደረጃ ነው እያየን ያለ ነው። በደረጃ አንደኛ ሁለተኛ ብለን ስናስቀምጥ ማለት ነው። ራ ስኩን ሁና ቀድሟት የመጣው ፈትሐ ከሆነ እዚህ ጋር ለምሳሌ እንደምናየው ራ ስኩን ነች። ቀድሟት የመጣው ሐምዛ ምንድን ነው? ፈትሐ ነው። ስለዚህ የውፍረት ደረጃዋ ስንተኛ ይሆናል ማለት ነው? ቀድሟት የመጣው ፈትሐ ሲሆን ራ ስኩን ሆና አራተኛ ደረጃ ይሰጠዋል ማለት ነው። ናም ራ የምትወፍርባቸውን አይነቶች ስምንት የሚባሉትን አይደለም አሁን የጠቀስኩትኝ። ይሄንን ማወቅ አለባችሁ። አሁን አራት ብዬ የነገርኳችሁ ምኑን ነው? አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ተብሎ ደረጃ ይሰጣታል ራ የውፍረት ደረጃ ማለት ነው። እሱን ነው አሁን የነገርኳችሁ አራት ብዬ እንጂ ራ የምትወፍረው በስምንት አይነት ነው። ራ የምትቀጥነው በአራት አይነት ነው። ደግሞ በአይነት ተፍኺም ወተርቂቅ ደግሞ በማወፈርና በማቅጠን ደግሞ በአንድ አይነት ወይ ደግሞ ቁርአን ውስጥ ሁለት ቦታ ላይ አለ። እሱን አይደለም የፈለኩት እኔ እሱን አይደለም የፈለኩት። ይሄንን 14 አይነት ህግ አላት አይደለ ራ? እሱን አይደለም የፈለኩት እኔ አሁን አራት ብዬ ያልኳችሁ የውፍረቷን ደረጃ ነው የነገርኳችሁ። ስለዚህ እንዳይምታታባችሁ ነው። ድሮም ራ ትምታታለች፣ ራ ታስቸግራለች ለብዙ ሰው የራ ህግ ይከብዳል። እና እንግዲህ እንደዚህ ጋር ደግሞ እንዳይምታታባችሁ ነው። እዚህ ጋር ነው የፈለግኩትኝ ራ ውፍረት ደረጃዋ ነው። ውፍረት ደረጃዋ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እስከ አራት ድረስ አላት ነው የውፍረት ደረጃ። ግልጽ ነው አይደለም? ስለዚህ ይሄንን ነው እሱ አሁን የጠቀስኩላችሁ ነው። ኢንሻአላህ እዚህ ጋር አር ስንል ራ ይወፍራል ነው። ስለዚህ የውፍረት ደረጃው እዚህ ጋር አሁን ራ ስንተኛ ነው ብትባሉ ምን ትላላችሁ? አራተኛ ትላላችሁ። ውፍረት ደረጃው ለምን ቀድሞት የመጣው ፈትሐ ስለሆነ ትላላችሁ ማለት ነው። ስለዚህ ይሄንን እወቁት ነው ማለት ነው ኢንሻአላህ። ናም እዚህ ጋር ደግሞ አሁን ኡር ስንል ሐምዛ ዶማ ነው፣ ራ ይወፍራል፣ ማወፈር ይኖርብናል ማለት ነው። ቀድሞት የመጣው ዶማ ስለሆነ። ኢር ኢር ስንል ግን ራ ትቀጥናለች ማለት ነው። ለምን? ቀድሟት የመጣው ሐምዛ ከስራ ስለሆነ። ይሄ ምንጊዜም ነው። ምንጊዜም ቀድሟት ከስራ ከመጣ ራ ምን ትሆናለች? ትወፍራለ ምንድን ነው ትቀጥናለች ማለት ነው። ምንጊዜም ቀድሟት ከስራ ከመጣ ናም ራ ምን ትሆናለች? ትቀጥናለች። ያ ከስሩ ግን ምን መሆን አለበት? አስልይ መሆን አለበት። መሰረታዊ ከስር መሆን አለበት። መሰረታዊ ከስር መሆን አለበት። ናም መሰረታዊ ከስር ማለት አሁን ኢ ስንል ሐምዛ ከስር አያችሁት? መሰረታዊ ከስር ነው። ድንገተኛ ከስር መሆን የለበትም ነው። መሰረታዊ ከስር ስለሆነ ራ ይቀጥናል። ይሄ ብቻ በቂ ነው ወይ ከተባለ በቂ አይደለም። መሰረታዊ ከስር ሆኖ ኢ ለምሳሌ አሁን መሰረታዊ ከስር ነው። ይሄ ከስር ሆኖ ቀጥሎ ከራ ቀጥሎ የመጣው ፊደል የሚወፍር ፊደል ሆኖ ፈትሐ መሆን የለበትም። የሚወፍር ፊደሎች አሉ አይደለ? ሰባት። ከነዛ ውስጥ አንዱ ፊደል ሆኖ ናም ያ የመጣው የሚወፍረው ፊደል ምን መሆን የለበትም? ሸርጥ ነው። ይሄ መስፈርት ነው። ፈትሐ መሆን የለበትም። ምን ለማለት? ራ ትቀጥናለች ለማለት። ስለዚህ አሁን ቀድሞ የመጣው ፊደል ከስራ ነውና በቃ ኢር ተብሎ ይቀራል ብለን መደምደም የለብንም። ቀጥሎ የመጣው ፊደል ምን መሆን የለበትም? ከሚወፍሩ ፊደሎች አንዱ መጥቶ ፈትሐ መሆን የለበትም። ፈትሐ የሚወፍር ፊደል መጥቶ ፈትሐ ከሆነ ግን ቀድሞ የመጣው ፊደል ከስራው መሰረታዊ ከስር ቢሆንም ራ ይወፍራል። የዚህን ጊዜ ይወፍራል እንላለን። እንደው ኧረ እንቶ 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 በቦታው የራ ህግ አስቸጋሪ ስለሆነ ግራ እንዳትጋቡ። ያው ቃዒዳ ትንሽ ለጀማሪዎችም ስለሆነ የተዘጋጀው ኢንሻአላህ። እና ለማንኛውም እዚህ ጋር ራ ይቀጥናል ብላችሁ ያዙት እናንተ አናስፋው። ኢር ስንል ራ ይቀጥናል እንዳታወፍሩ። ለምን ሀምዛ ከስራ ስለሆነ ብቻ ብላችሁ በቀላሉ ተረዱት። نعم።
ሀምዛ ፈትሐ ራ ስኩን አር
ይወፍራል።
ሀምዛ ከስራ ራ ስኩን ኢር
ኢር እዚህ ጋር ደግሞ ቀጠነች።
አር ኢር። ሀምዛ ዶማ ራ ስኩን ኡር
ይወፍራል።
አር ኢር ኡር
በዚህ መልክ መቅራት ይኖርብናል።
ሀምዛ ፈትሐ ዛ ስኩን አዝ
ሶፊር ይባላል። ይሄ ሶፊር ወይም ደግሞ من حروف الرخاوة ነች፣ ረኻዋ ነች። ይህም መጠበቅ አለብን።
አዝ ሀምዛ ከስራ ዛ ስኩን ኢዝ አዝ ኢዝ። ሀምዛ ዶማ ዛ ስኩን ኡዝ አዝ ኢዝ ኡዝ። ሀምዛ ከስራ ሲን ስኩን አስ ሀምዛ ከስራ ሲን ስኩን ኢስ አስ ኢስ
ረኻዋ ነች። ሌላው ደግሞ ሀምስ ነች። የአየር ፍሰት አለው የድምፅም አለው ሲን ማለት ነው።
ሀምዛ ዶማ ሲን ስኩን ኡስ አስ ኢስ ኡስ። ሀምዛ ፈትሐ ሺን ስኩን አሽ ሀምዛ ከስራ ሺን ስኩን ኢሽ አሽ ኢሽ። ሀምዛ ዶማ ሺን ስኩን ኡሽ አሽ ኢሽ ኡሽ። ሀምዛ ፈትሐ ሶድ ስኩን አስ ሀምዛ ከስራ ሶድ ስኩን ኢስ አስ ኢስ። ሀምዛ ዶማ ሶድ ስኩን ኡስ ሶድ።
ስሙ መጠራት አለበት። በሶስት የተመሰረተ ነው እንዳትረሱ።
አስ ኢስ ኡስ።
الدرس الأول ላይ የቀራነው ነገር እንዳይረሳ። በሶስት የተመሰረቱ በሶስት፣ በሁለት የተመሰረቱ በሁለት፣ خلاص እሱ መጠበቅ አለበት። نعم በአራት የተመሰረተ አለ። ማነው እሱ? ሀምዛ። ሀምዛ ለቅለት ሲባል ግን ሀምዛ ነው የምንለው እኛ። የተመሰረቱ ግን በአራት ነው። ሀምዘህ ነው። ለአቀራር ስለማይመች ነው ሀምዛ እያልን የምንጠራው እንጂ ፊደሉ ስሙ ሀምዘህ ነው። نعم አይመችም ለአቀራር። ስለዚህ ሀምዛ ብቻ ነው የምንለው በሶስት ማለት ነው። ሀምዛ በቃ نعم እሱ መጠበቅ አለበት። نعم
ሀምዛ ፈትሐ ዶድ ስኩን አድ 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 አዱ አዱ
አይባልም። ይሄ እዚህ ጋር መለማመድ አለባችሁ። ዷድ ቀልቀላ አይሆንም። የቀልቀላ ፊደሎች አምስት ናቸው። ባ፣ ጂም፣ ይሄው ዳል፣ ጣ ገብቷችኋል አይደለም? ሌላ ደግሞ ማን አለ? ቃፍ አለ። እዚህ ጋር ቃፍ አልተቀመጠም። አራቱን ያስቀመጡ ቅድም ተብራርቷል። ስለዚህ ዷድን እንደ ቀልቀላ ፊደሎች ለምሳሌ አሁን እዚህ ጋር አድ አድ ብዬ ዳልን አንጥሬዋለሁ አይደለ? ይሄ ዷድ አዶ አይባልም፣ እንደዚህ አይቀራም፣ አይቀራም። ይሄ ቁርአን ውስጥ መጠንቀቅ አለብን ስንቀራ። ታዲያ ዷድ ምን የሚባል ባህሪ ነው ያለው ከተባለ ኢስቲጣላህ የሚባል ባህሪ ነው ያለው። ለየት ያለ ባህሪ እንደ ኢስቲጣላ ተብሎ የሚጠራ ፊደል የለም ሌላ፣ ዷድ ብቻ ነው። ዷድ ብቻ ነው ምን የሚባለው ኢስቲጣላህ ተብሎ የሚጠራው።
ይህንም ማወቅ አለብን። ስለዚህ ዷድ ኢስቲጣላነቱን ነው መጠበቅ ያለበት እንጂ ቀልቀላ መምጣት የለበትም። ቀልቀላ የሚባል ባህሪ ስለሌለው ታዲያ አድ አድ ግልጽ ነው። ዷድ ይሄ የመለጠጥ ባህሪ ያለው ያው ብዙ ጊዜ ቀለል ስለሚል በዚህ ልግለጸው ብዬ ነው እንጂ ፊደሉ ነጥሮ መውጣት የለበትም። ይሄ መጠንቀቅ አለብን ነው ኢንሻአላህ። አድ ሀምዛ ከስራ ዷድ ስኩን ኢድ አድ ኢድ ሀምዛ ዶማ ዷድ ስኩን ኡድ አድ ኢድ ኡድ።
በዚህ መልክ መቅራት ይኖርብናል። ዷድን ማለት ነው እንዳናነጥረው ማለት ነው። ብዙ ሰው አዶ ኢዶ ኡዶ ነው የሚለው፣ ይሄ ኸጣ፣ እንደዚህ አይቀራም። ቁርአን ውስጥም እዚህም ቁርአን ውስጥ እንዳናበላሸው እዚህ መለማመድ ነው።
ሀምዛ ፈትሐ ጣ ስኩን አጦ ሀምዛ ከስራ ጣ ስኩን ኢጦ አጦ ኢጦ
ይወፍራል ጣ።
ሀምዛ ዶማ ጣ ስኩን ኡጦ አጦ ኢጦ ኡጦ። ሀምዛ ፈትሐ ዛ ስኩን አዝ አዝ
ረኻዋ ነው ብለናል እኮ። አዙ ነው እንጂ የምንለው አዞ አዞ አይባልም። ብዙ ሰው እንደዚህ ይቀራል። ቁርአኑ ሲቀራም እንደዛው ነው። ሀምዛ ከስራ ዞ ስኩን ኢዝ አዝ ኢዝ እንደዚህ። ሀምዛ ዶማ ዞ ስኩን ኡዝ አዝ ኢዝ ኡዝ በዚህ መልክ መቅራት ይኖርብናል ማለት ነው። بارك الله فيكم። ሌላው እዚህ ጋር ኢንሻአላህ የምናየው ነገር ምንድን ነው መሰላችሁ? የሚወፍሩ ፊደሎች አሉ አይደለ? የሚወፍሩ ፊደሎች አሉ። የሚወፍሩ ፊደሎች አሉ እዚህ ውስጥ። እነሱን ፊደሎች ማወፈር ይኖርብናል። ለምሳሌ ኻ አለ አንድ፣ ሶድ ሁለት፣ ዶድ ሶስት፣ ጣ አራት፣ ዞ አምስት ፊደሎች አሉ እዚህ ጋር ማለት ነው። ናም የሚወፍሩ ፊደሎች እንዳጠቃላይ ሰባት ናቸው። ግን እዚህ ጋር الدرس العاشر ላይ ያሉት ስንት ናቸው? بارك الله فيكم አምስት ናቸው። እነዚህን አምስት ፊደሎች ማወፈር ይኖርብናል ማለት ነው። የሚወፈሩ ፊደሎች ስለሆኑ ማለት ነው። ምንጊዜም ቢሆን የሚወፍሩ ፊደሎች ናቸው ብለን الدرس الأول ላይ አይተናል። ስለዚህ ማወፈር ይኖርብናል ነው። ሌላው ግን እዚህ ጋር የውፍረት ሁኔታቸው አምስቱ ማለት ነው። እዚህ ጋር የመጡት አምስቱ ስለሆኑ አምስቱ እዚህ ጋር የውፍረት ሁኔታቸው አንድ አይነት ነው ወይ ከተባለ አይደለም። ይሄንን ማወቅ አለባችሁ። የውፍረት ሁኔታቸው አንድ አይነት አይደለም። ግልጽ ነው። አንድ አይነት አይደለም። ስለዚህ ይሄንን መጠበቅ ይኖርብናል ማለት ነው። ኢንሻአላህ እዚህ ጋር እያወፈርን መቅራት ይኖርብናል ማለት ነው። ግልጽ ነው። ኢንሻአላህ በአንዳንዶቹ እይታ ከሄድን የውፍረት ሁኔታቸው አንድ አይነት አይደለም። ለምሳሌ ኻን ለምሳሌ እዚህ ጋር ብንመለከት ኻ ስኩን ነው እንደምታዩ፣ ቀድሞት የመጣው ምንድነው? ፈትሐ ነው አይደለ? ስለዚህ የውፍረት ደረጃው አንደኛ ነው አሉ። እዚህ ጋር ደግሞ ኻ እንደምታዩት የውፍረት ደረጃው ሶስተኛ ነው አሉ። ለምን? ኻ ስኩን ሆኖ ቀድሞት የመጣው ከስራ ስለሆነ ሶስተኛ ደረጃ ነው የሚሰጠው አሉ። እዚህ ጋር ደግሞ ስንመለከት ኻ እንደምታዩት ስኩን ነው፣ ቀድሞት የመጣው ዶማ ስለሆነ የውፍረት ደረጃው ናም ሁለተኛ ደረጃ ነው የሚሰጠው አሉ። ስለዚህ ቀድሞ ስኩን ሆኖ ምንጊዜም ቢሆን የሚወፍሩ ፊደሎች ስኩን ሆነው ቀድሟቸው ፈትሐ ከመጣ አንደኛ ነው የምንለው አሉ። የሚወፍሩ ፊደሎች ስኩን ሆነው ቀድሟቸው ዶማ ከመጣ ሁለተኛ ነው አሉ። የሚወፍሩ ፊደሎች ሰባት ናቸው ብለናል። ስለዚህ ከሰባቱ አንዱ ማለት ነው ስኩን ሆኖ ቀድሞት ከስራ ከመጣ ስንተኛ ነው አሉ? ሶስተኛ ደረጃ ነው ብለው ስኩንን ለብቻ እንደዚህ የሚያዩ አሉ ማለት ነው። የተጅዊድ ምሁራኖች አንዳንዶቹ እንደዚህ ያዩታል ማለት ነው። ነገር ግን የተሻለው ግን ኢንሻአላህ የሚወፍሩ ፊደሎች ሁሉም ማለት ነው ስኩን ሆነው ሲመጡ የውፍረት ደረጃቸው አራተኛ ነው መሆን ያለበት ይሄ ነው። የተሻለውም ይሄ ነው። ይሄንን ቀውል ይሄንን ንግግር ይዘን መሄድ ያለብን እኛ ማለት ነው። የተሻለው የሚወፍሩ ፊደሎች ስኩን ሆነው ሲመጡ አራተኛ ደረጃ ነው የሚሰጣቸው ማለት ነው። ቅድም አንዳንዶቹ እንደዛ ያሉ ብዬ ያልኳችሁ አለ አይደለ? እንደዛ ማየት የለብንም ነው። ነገር ግን አንዳንዶቹ ግን እንደዛ ቢያይ ግን ለምሳሌ ተሳስተሃል ልንለው አንችልም። ለምን? ያው መረጃ ስላለው አንዳንድ የተጅዊድ ምሁራኖች እንደዛ ስለሚጠቅሱ ማለት ነው ኢንሻአላህ። ስለዚህ ይሄንን የሚወፍሩ ፊደሎችን ያው ኢንሻአላህ በከፊል እዚህ ጋር ጥንቃቄ አድርገን መቅራት ይኖርብናል ነው። ጀዛኩሙላሁ ኸይረን። ለዛሬ እንግዲህ ያው ቢልሂጃ ስንቀራ እንግዲህ አቅማችን በፈቀደው ያክል ይሄን ይመስላል። አላህ ለኔም ለእናንተም ያግራልን። አላህ ነገ እሱ ፊት ስንቆም የሚመሰክርልን ትምህርት ወይ ደግሞ ቅርአት አላህ ያደርግልን። ከሪያ ከይዩልኝ ከይስሙልኝ የጠራ የሆነ ትምህርት አላህ ያደርግልን። ኢንሻአላህ አላህ ከሚጠቀሙት አላህ ያድርገን። ለዛሬ እዚህ ጋር ይበቃናል። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። እንግዲህ ቀጣይ ኢንሻአላህ ደግሞ ቢዱኒ ሂጃ ስንቀራ ሳናፋግጥ ስንቀራ እንዴት ነው የምንቀራው የሚለውን ይዤላችሁ የምመጣ ይሆናል ማለት ነው። ራሱን አደርሱ ላይ አሽርን ማለት ነው ይዤላችሁ እመጣለሁኝ። ለዛሬ ኢንሻአላህ እዚህ ጋር ይበቃናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።